የቡድን 20 አባል ሀገራት በተለይ ጀርመን የቀረጸችው መርሃ ግብር ነው Compact with Africa። ይህ መርሃ ግብር ባለፉት አንድ ዓመታት አፍሪካን ዋነኛው የኢንቨስትመንት መዳረሻ ለማድረግ ሰርቷል። በተለይ የሀሳቡ አቀንቃኝ የሆነችው የጀርመን መንግስትም ሆነ ኩባንያዎቿ በመርሃ ግብሩ በማሳያነት ከተመረጡ ሀገራት ጋር በተለያዩ ዘርፎች ላይ ያተኮሩ የኢንቨስትመንት ፕሮጀክቶችን ጀምረዋል። የመርሃ ግብሩን የዓመቱን እንቅስቃሴ የገመገመውና መጪው አቅጣጫ ላይ በመከረው ጉባኤ ላይ የጀርመኗ መራሒተ መንግስት አንጌላ ሜርክል በአፍሪካና በአውሮፓ መካከል የጠበቀ ግንኙነት ሊኖር ግድ ነው፣ ይህም ወቅቱ የሚሻው ጉዳይ ነው ብለዋል።
ዛሬ ማስተላለፍ የምፈልገው ግልጽ መልእክት በአፍሪካና በአውሮፓ መካከል ጥብቅ ወዳጅነት መመስረት ግድ ይለናል የሚለውን ነው። ጥሩ ጎረቤታማሞች ልንሆን ይገባል። ኢንቨስትመንቶቻችንም በመንግስትም ሆነ በግል ዘርፍ ሊያድግ ይገባል። ከአፍሪካ ጋር በጋራ ተጠቃሚነት ላይ የተመሰረተ የንግድ ልውውጥም ሊኖረን ያስፈልጋል። ይህ መድረክ እኛ ስለ አፍሪካውያን የምናወራበት ብቻ ሳይሆን አፍሪካውያን ወንድሞቻችንን የምንሰማበትና ለጋራ እድገት የምንመክርበት ነው። ሁሉም ተጠቃሚ የሚሆንበት ዘላቂ የልማት ትብብር መፍጠር ነው የምንፈልገው። በአፍሪካ ኢንቨስት ማድረግ የሚጠቅመው በዋናነት እኛን መሆኑን ልናምን ይገባል።
የወቅቱ የአፍሪካ ህብረት ሊቀመንበር የሩዋንዳው ፕሬዝዳንት ፖል ካጋሜ Compact with Africa የልማት መርሃ ግብር በትክክለኛው ሰዓት የመጣ ነው ይላሉ። ባለፉት ጊዜያት አፍሪካን ለንግድና ኢንቨስትመንት ምቹ ለማድረግ የተሰራውን ስራ በመጥቀስ።
The G20 Compact with Africa therefore comes at the right time to reinforce Africa's enterprise-based development consensus.
የቡድን 20 አባል ሀገራት ከአፍሪካ ጋር በጥምረት ለመስራት ያሰቡት በትክክለኛው ጊዜ ነው ብዬ አምናለሁ። አፍሪካውያን የኢኮኖሚ አንድነታቸውን በየቀጠናው ለማጠናከር የተሻለ የፖለቲካ ቁርጠኝነት ያሳዩበት ጊዜ ነው።
The initiative builds on the strong relationships we enjoy with Germany, the European Union, and other G20 partners, as well as similar programs with the multilateral institutions, the World Bank and the African Development Bank, among others.
ይህ ደግሞ የእኛን ተቋማት ከማጎልበት ባለፈ ከጀርመንም ይሁን ከአውሮፓ ሕብረት ጋር ያለንን ወዳጅነት ያጠናክረዋል። በዚህ የልማት መርሃ ግብር የቡድን 20 አባል ሀገራት ብቻ ሳይሆን ዓለም አቀፉ የፋይናንስ ተቋማትም ድርሻ ሊኖራቸው ይገባል። ዓላማው የአህጉሪቱን መጻኢ ዕድል ብሩህ ማድረግ ነውና፣ ለዚህ ደግሞ እኛም ራሳችንን በኢንቨስትመንት ምቹ ማድረግ ለለውጥ መስራት ይገባናል።
As such, the Compact with Africa has every ingredient.
በመድረኩ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የውጭ ኢንቨስትመንትን ለመሳብ የተወዳዳሪነት መጠኗን ከፍ የሚያደርጉ ማሻሻያዎች እያደረገች መሆኗን ገልጿል። በተለይ ከስራ ዕድል ፈጠራ አንጻር የግሉን ዘርፍ ተሳትፎ እንደምትሻ ነው ያስታወቁት።
We announced partially privatization of state enterprises
እኛ ይፋ እንዳደረግነው በመንግስት ስር የነበሩ ተቋማትን በከፊል privatize ለማድረግ ወስነናል።
and aviation sector.
በኃይል፣ በቴሌኮምና በአቪዬሽን ዘርፍ።
A most important opening of the Ethiopian economy.
ይህ በኢትዮጵያ ኢኮኖሚ ለሚሳተፉ መድረኩን ክፍት ለማድረጋችን ዋነኛ ማሳያ ነው።
As part of its economic transformation agenda, the government of Ethiopia places strong focus on leveraging foreign direct investment and foster industrialization, export diversification, and most importantly, job creation.
በዚህ የኢኮኖሚ ትራንስፎርሜሽን ስራችን የውጭ ኢንቨስትመንትን ለመሳብ ትልቅ ትኩረት ሰጥተናል። ኢንዱስትሪላይዜሽንን ለማፋጠን፣ የውጭ ንግድን ለማሳደግና የስራ ዕድል ፈጠራ አቅማችንን ለማጎልበት በተለይ ለወጣቶቻችን ስራ ዕድል መፍጠር ዋነኛ ግባችን ነው። በርካታ የስራ ዕድል መፈጠር ያለበት በግል ዘርፉ እንደሆነም ከመግባባት ላይ ደርሰናል።
Creating jobs for the growing youth is an urgent priority for the government, and we are fully
ከዚህ አንጻር መንግስት አቅም ያላቸውን የውጭ ኢንቨስተሮች ለመሳብ ብዙ ነገሮችን አመቻችቷል።
Compact with Africa ለጋራ ነጋችን በአፍሪካ ኢንቨስት እናድርግ በሚል በመሰረተ ልማት ግንባታና በስራ ዕድል ፈጠራ ዘርፍ የጎላ ለውጥ የሚያመጡ የውጭ ኢንቨስተሮችን ወደ ሀገሪቱ ለመሳብ እየሰራ ነው። ለዚህ ደግሞ ግንባር ቀደሙን ሚና የወሰደችው ጀርመን በዚህ ዓላማ ስር ለሚንቀሳቀሱ ባለሀብቶች የ1 ቢሊዮን ዩሮ ድጋፍ ይፋ ማድረጓን ገልጻለች።